Hi ባይለኔ ከኦብሊክቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ዛሬ ማሳያችሁ እንዴት አድርገን የ Gmail password ኣችንን እንዴት መቀየር እንደምንችል ነው ማሳያችሁ። በዚህ tutorial ላይ የምናየው በሁለት አይነት መንገድ የ Gmail password ኣችንን እንደምንቀይር ነው የምናየው። ስለዚህ እስከ መጨረሻው ተከታተሉኝ ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናልን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ይህ ቪዲዮ ከተመቻችሁ like፣ comment፣ share በማድረግ እንድተባበሩኝ ጠይቃችኋለሁ። በዚህ tutorial ላይ ሁለት አይነት መንገድ እንከተላለን። ቅድም እንዳልኩት የመጀመሪያው መንገድ Chrome ኣችንን በመክፈት ነው። Chrome ኣችን ላይ ከፍተን gmail.com ብለን እንገባለን። Chrome browser ኣችሁ ላይ ያው gmail.com ብላችሁ እንደገባችሁ እዚህ በጥግ ላይ account ኣችሁ ላይ ያው sign in ማድረጋችሁን አትርሱ። ከዛም እዚህ ጥግ ላይ ሶስት ሰረዝ አለች፣ እሷ ላይ click ታደርጋላችሁ። እሷ ላይ click እንዳደረጋችሁ እዚህ ጋር የኔ ኢሜል አለ አይደል የሚያሳያችሁ፣ ኢሜላችሁ ላይ የእናንተ ኢሜል ላይ click ታደርጋላችሁ። ከዛን ከ Gmail ኢሜላችሁ ስር manage your Google account የምትላለች እንደዚህ አይነት፣ እሷ ላይ click ታደርጋላችሁ። So እንደዚህ አይነት page ነው የሚያመጣላችሁ። ይሄ setting ኣችሁ የምታስተካክሉበት page ነው። Tab ኦች አሉ እና setting ላይ የምንሄደው security አለ፣ እዚህ ጋር home አለ። ይህችን personal info ስትነኩ ደግሞ እንደዚያ ይቀያየራሉ እነዚህ tab ኦች። እዚህ ጋር data and personalization የሚል አለ። እሱ ላይም click ስታደርጉ tab ኡ እንዲህ ይቀያየራል ማለት ነው። ስለዚህ የመጨረሻ security ላይ ነው የምንሄደው ማለት ነው። Security ላይ የሚለው ላይ click እናደርጋለን። Security በታች password የሚል አለ እዚህ ጋር እንደምታዩት እዚህ password የሚለው ላይ ነው click የምናደርገው። ይሄ የመጀመሪያው መንገድ ነው። ተመሳሳይ ነው ከሁለተኛው መንገድ ጋር። ሁለተኛው ደግሞ ያው setting ላይ እንገባለን። Setting ላይ ገብተን ጎግል የሚል option አለ እዚህ ጋር ስልካችሁ ላይ እቺ ጎግል የምትለዋለ ጎግል የሚለውን ነክታችሁ ተመሳሳይ ነው። እዚህ ጋር የ interface ልዩነት ነው ያለው፣ ግን manage your Google account የምትላለች እዚህ ጋር አሁንም ኢሜይላችሁ ከላይ እንደሚያሳየው ኢሜይላችሁ ይኖራል። ከዛን ከታች እዚህ ጋር manage your Google account የሚል አለ እሱ ላይ click ታደርጋላችሁ። እሱ ላይ click ስታደርጉ እንደዚህ አይነት ቅድም ስናይ የነበረው ይመጣል። ስለዚህ እዚህ ጋር security ላይ ስትደርሱ እዚህ ጋር password የሚል አለ። እዚህ ጋር እንደምታዩት ከ Chrome browser ጋር ተመሳሳይ ነው ማለት ነው። So Chrome ላይ ልመለስ። አብዛኞቻችሁ ያው የ Chrome ተጠቃሚ ስለሆናችሁ Chrome ላይ ልመለስ። Chrome ኣችን ላይ password የሚለው ላይ click እናደርጋለን። በመጀመሪያ የሚጠይቀን የድሮ password ኣችን ነው። ያው አዲስ password ለመቀየር የድሮ password ኣችሁን ማወቅ አለባችሁ ግዴታ። ስለዚህ የድሮ password ኣችሁን ታስገባላችሁ። Password ኣችሁን ካስገባችሁ በኋላ እዚህ ጋር ከታች next የምትላለች next የምትለዋን click ታደርጋላችሁ። ከዛን እንደምታዩት new password የሚል እና confirm new password የሚል መጥቶልናል። ይሄ new password ማለት አዲስ password ኣችሁን የምታስገቡበት ቦታ ነው። ይሄ ሁለተኛው ደግሞ confirm new password የሚለው የላይኛውን አዲስ ያስገባችሁትን password ድጋሚ የምትጽፉበት ነው። ስለዚህ የላይኛውና እዚህ ሁለተኛው ላይ ተመሳሳይ password አስገብቼ ከዛን change password የሚለውን እነካለሁ። አሁን password ላስገባ። አሁን new password ም confirm password ም አስገብቻለሁ። አሁን እዚች የአይኗ ምልክት ላይ click አርግቼ password ማየት እችላለሁ። እንደዚህ እንደምታዩ እሷንም ደግሞ click አርግቼ icon ኗን እንደዚህ password እንዲደበቅ ማድረግ እችላለሁ። ለማንኛውም አሁን password ኣችሁን ድጋሚ ሁለቴ ከጻፋችሁ በኋላ እዚህ ጋር change password የሚል አለ። እሱ ላይ click ማድረግ ትችላላችሁ password ኡን ለመቀየር። Message ኡ የሚመጣላችሁ password changed የሚል message የሚመጣላችሁ ከታች ነው እና maybe የሆነ ነገር response የምትጠብቁ ከሆነ አይወጣላችሁ ማለት ነው። ስለዚህ እዚህ ጋር change password የሚል message ታያላችሁ ከታች ማለት ነው። ካልሆነ ደግሞ በሁለተኛው መንገድ check ማድረግ ትችላላችሁ፣ recent activity ያችሁን በማየት። አሁን change password የሚለውን click አድርገዋለሁ። እንደምታየው ከታች message እያሳየ ነው፣ change password ብሏል። ከዛ your password was changed ይላል። So አሁን ተቀይሯል ማለት ነው። እንደምታዩት ሰዓቴም 8:40 ነው። አሁን እንደምታዩት እዚህ ጋር ወደ ታች ወርጄ recent security events የሚለው ላይ password changed 8 ሰዓት ከ40 ይላል። ስለዚህ password ተቀይሯል ማለት ነው። Account ኤን sign out አርግቼ ብገባም ያው password ተቀይሯል። በአዲሱ password ነው መግባት የምችለው ማለት ነው። ስለተከታተላችሁኝ አመሰግናለሁ። ለዚህ ቻናል አዲስ የሆናችሁ channel subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንዲሁም ይህን ቪዲዮ like፣ share፣ comment በማድረግ እንድተባበሩኝ ጠይቃችኋለሁ። ስለተከታተላችሁኝ አመሰግናለሁ።